ዘንድሮ በተለየ ሁኔታ የ12ኛ ክፍል የመልቀቂያ ፈተና በተለያዩ የከፍተኛ ትምህርት ተቋማት መሰጠቱን ተከትሎ የሀረማያ ዩኒቨርሲቲ ከምስራቅ ሐረርጌ፣ አርሲና ምስራቅ ሸዋ ዞን የመጡ ተፈታኝ ተማሪዎችን ለማስተናገድ ዝግጅቱን አጠናቋል። ዩኒቨርሲቲው የማደሪያ dormitory፣ የመፈተኛ ክፍሎችና የምግብ አቅርቦት ዝግጅት ማጠናቀቁን የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል ዩሱፍ ገልጸዋል። ዩኒቨርሲቲው በሁለት ዙሮች በሚሰጠው የዘንድሮ የ12ኛ ክፍል የመልቀቂያ ፈተና ከ28 ሺህ የሚበልጡ ተማሪዎችን በመቀበል ለማስተናገድ የተዘጋጀ ሲሆን በመጀመሪያው ዙር 18,439 የማህበራዊ ሳይንስ ተማሪዎችን መቀበሉን ገልጿል።
አስፈላጊውን ዝግጅት ሁሉ አድርገናል። የመፈተኛ ክፍል፣ የመመገቢያ እንደዚሁም የማደሪያ፣ ከዚህ ጋር ተያይዞ የጤና case ም የሚያጋጥመን ከሆነ የጤና team ም ተዋቅሮ በሰፊው እየሰራን ያለ ነው። ሀረማያ ዩኒቨርሲቲ እንግዲህ አጠቃላይ 28,404 ተማሪዎችን ነው የሚያስፈትነው። ከዚሁ የመጀመሪያ ዙር ላይ 18,439 የ social science ተማሪዎችን ተቀብለን ነው የምናስፈትነው።
ተፈታኝ ተማሪዎች በሀረማያ ዋና ግቢ እንዲሁም በሐረር ጤና ሳይንስ ኮሌጅ ሙሉ ለሙሉ መግባታቸውን ፕሬዚዳንቱ አክለው ተናግረዋል።
አሁን እንግዲህ እዚህ ሀረማያ ዩኒቨርሲቲ main campus እና ጤና ሳይንስ የተመደቡ ተማሪዎች በሙሉ ሙሉ በሙሉ ደርሰዋል። መፈተኛ ክፍሎችም ዝግጁ ናቸው። ማደሪያም እንደምታዩት ተማሪዎቹ በማደሪያቸው ተመድበው ተማሪዎቹ ሲደርሱ ለእያንዳንዱ high school እኛ አምባሳደር ነው ያዘጋጀነው።
ተፈታኞች በበኩላቸው የዘንድሮውን የ12ኛ ክፍል የመልቀቂያ ፈተና በከፍተኛ የትምህርት ተቋማት ውስጥ በመገኘት መውሰዳቸው ፈተናው ከኩረጃ የጸዳ እንዲሆን አስተዋጽኦ ይኖረዋል ብለዋል።
በጣም ቆንጆ ነው አቀባበላቸውም፣ ያው ካፌ ቦታም ግቢ ውስጥም ደስ ይላል።
ደህንነታችን የተነሳ ፍተሻውም ሁሉም ያለው ስርዓት እና እዚህ የሚያከብሩት በጣም ነው ትትና አላቸው እና በጣም ደስ ብሎኛል። እኔ
ዘንድሮ በዩኒቨርሲቲ አስተዋጽኦ ይኖራል ብዬ የምገምተው እኔ እንደራሴ ማለት ነው፣ ማንኛውም ተማሪ በራሱ confidence በቃ እንደ በፊቱ የመኮራረጅ እንትንና እንዲቀር በራሱ አጥንቶ ምን ብሎ ሁሉ confidence በራሱ እንዲሆን ማለት ነው። ይሄ ለየት ያደርገዋል ዘንድሮ።
ዝግጅት በቂ ነው ብዬ አስባለሁ። እንደኔ በቂ አድርጌያለሁ። የሚፈቀደውንም ይዤ መጥቻለሁ። የማይፈቀደውን ይዤ አልመጣሁም እና በጣም ደስ ብሎኛል።